ግንቦት 20 1983 ትህነግ መራሹ ኢህአዴግ ስልጣን ሲይዝ በመጀመሪያ ለአንድ ወር ያህል 4 ኪሎ በመግባት በምኒልክ ቤተ መንግስት ለመቀመጥ ሞከረ። ነገር ግን የተመለከተው ነገር በዚህ መልኩ ሊያስኬደው ስለማይችል በኢትዮጵያ ውስጥ ያሉ ሁሉም ብሔሮች በዓለም ፖለቲካ ታሪክ ታይቶ በማይታወቅ መልኩ የፖለቲካ ፓርቲ እንዲያቋቁሙ አደረገ። ሀገር አቀፍ ፓርቲ የነበረውን ኢህዴንን ወደ ታች ጎትቶ የብሔር ተወካይ አደረገው። ከበረሃ በመጡ ታጋዮች አዋላጅነት የተፈለፈሉት ከ70 በላይ ፓርቲዎች የብሔረሰብ ፓርቲዎች በማለት ሲያዋቅር፣ አንዳንዱን ደግሞ ድርጅትና ንቅናቄ አደረጋቸው። ራሱን ግን ነፃ አውጪ ሆኖ ቀረ። ነፃ አውጪው ድርጅት ነፃ አወጣዋቸው ብሎ የሰበሰባቸውን ፓርቲዎች፣ ንቅናቄዎችና ድርጅቶች በመያዝ ብቸኛው መዳኛ የብሔር ፌዴራሊዝም ነው በሚል ሀገሪቱን በብሔር መስመር ላይ ተመስርቶ ብቻ አዋቀረ። ለዚህም እነ ሄርማን ኮሄን ቡራኬ ሰጥተውት ብቻውን ከ30 ዓመታት በፊት በበረሃ ተዘጋጅቶበትና ዲዛይን አድርጎት በመጣው ፖሊሲው ኢትዮጵያን ገዛ። ህወሓት ከ30 ዓመታት በፊት የሄደበትን አካሄድ ዛሬም በአሜሪካን ከ9 ድርጅቶች ጋር በመሆን ሊደግመው እየሞከረ ነው። ዛሬ የ1983ቶቹ ኦህዴድና ብአዴን አብረውት ባይኖሩም ከስህተቱ ያልተማረውን ኦነግ ሸኔን በመያዝ በአዲስ ሞዴል ፌዴራሊዝም አያስፈልግም ብሎ በአዲስ ዲዛይን ኢትዮጵያን በኮንፌዴሬሽን ይበልጥ ለመከፋፈል በአሜሪካን የህወሓት ተወካይ የሆኑት እየተሯሯጡ ነው። ህወሓት በ1983 የተከተለውን የጦርነት የፕሮፓጋንዳና የተባባሪ ፈጠራን ስልት አሁንም በተመሳሳይ መንገድ እየተጠቀመበት ይገኛል። ልክ እንደ ደርግ ዘመን ዛሬም ለህወሓት ግልጋሎት እየሰጡ ከሚገኙ አካላት መካከል አንዳንድ የሌሊት ወፍ የመንፈስ ልጆች የሆኑት የመንግስት ባለስልጣናት ይገኛሉ። በአንድ ወቅት ዱር በሚኖሩ አጥቢ እንስሳትና በሰማይ በራሪ አዕዋፋት መካከል ጦርነት ተቀሰቀሰ። ይህ ጦርነት ለረዥም ጊዜ ቀጠለ። ድልም አንድ ጊዜ ለአዕዋፋት በሌላ ጊዜ ለአጥቢዎች ትሆን ነበር። በዚህ ሁሉ መካከል ግን የሌሊት ወፍ ድል ወደ አጥቢዎች ሲሆን ባለድሎቹን ትሄድና እኔ እኮ አጥቢ እንስሳ ነኝ፣ ዘሬም ከእናንተ ነው፣ ስለዚህ በዚህ ጦርነት ልርዳችሁ እያለች ከአጥቢዎች ጋር በማበር አዕዋፋቱን ትወጋ ነበር። እጣ ፈንታ ፊቷን ወደ አዕዋፋት ስታዞር ደግሞ አዕዋፋቱ የጦር አበጋዞችን ተጠግታ እኔ እኮ በራሪ ወፍ ነኝ፣ ክንፍም አለኝ፣ ዘሬም ከእናንተ ነው በማለት ከአዕዋፋት ወግና ጡት አጥቢዎችን ትወጋ ነበር። በዚህ መልኩ ድል ወዳዘነበለችበት አንድ ጊዜ ከአዕዋፋት በሌላ ጊዜ ከአጥቢዎች ጋር እየወገነች በጦርነቱ ትሳተፍ ነበር። ከብዙ ጊዜ በኋላ ግን ሁለቱም ወገኖች ተስማምተው ጦርነቱ አበቃ። ሰላምም በዱሩ ላይ ሰፈነ። ከሁለቱም ወገን የጦርነቱን ጉዳይ የሚያጣራ ቡድን ተዋቅሮ ስለ ጦርነቱ ማጣራት ተጀመረ። በዚህ ሰዓት ነበር የሌሊት ወፍ ጉድ የታወቀው። ከሁለቱም ወገን ሆና ስትዋጋና ስታዋጋ እንደነበር ታወቀባት። ከዚያም ሁለቱም ወገኖች ሊበቀሏት ወሰኑ። የሌሊት ወፍ ግን ቀደም ብላ ጉዳዩን ስላወቀችና ስለሰማች ራሷን ለመጠበቅ ወሰነች። ስለዚህ ከአዕዋፋት ለመሸሽ እነሱ በማይወጡበት ሌሊት መውጣትና እነሱ በሚወጡበት ቀን ጎጆዋን መግባት መረጠች። ከአጥቢዎች ለማምለጥ መኖሪያዋን ማንም አጥቢ በማይደርስበት ዋሻ ውስጥ ማድረግን ወደደች። በዚህ ምክንያት እስከዛሬ ድረስ ከአዕዋፋት ተለይታ በሌሊት ትዞራለች። ከማንኛውም አጥቢ በተለየ መልኩ ትበራለች። ለመያዝም አስቸጋሪና አስፈሪ ነች። ልክ እንደ ሌሊት ወፍ በዚህ ጦርነት ሁኔታዎችን እየተመለከቱ የሚንቀሳቀሱ ከከፍተኛ እስከ ዝቅተኛ ደረጃ የሚገኙ የመንግስት አመራሮች አሉ። ህወሓት ድል የቀናት ሲመስላቸው ከማህበራዊ ሚዲያውና ከሚዲያው የሚጠፉ፣ መንግስት ያሸነፈ ሲመስላቸው እየወጡ ሀገር ምድሩን የሚያናውጡ የመንግስት የፖለቲካ ሰዎች አሉ። ህወሓት በደርግ ዘመን እንደዚህ ያሉ ሰዎችን እንዴት እንደተጠቀመችባቸው ጠንቅቃ ታውቃለች። ለእርሷ እንደዚህ ያሉ መሪዎች ከጦር ሜዳ ጀነራል ያላነሰ አስተዋጽኦ እያበረከቱ እንደሆነም ትረዳለች። በነገራችን ላይ አሜሪካን ዜጎቿን ለደህንነታቸው ስለሚያሰጋ ከኢትዮጵያ ያገኙትን የትራንስፖርት አማራጭ ሁሉ ተጠቅመው ከሀገር እንዲወጡ እየወተወተች ስጋት አለበት ወደምትለው ሀገር ኢትዮጵያ ፍሊትማንን መላኳ ምን ይባላል? ወይስ ሰውየውን አይወዱትም? ግራ የተጋቡ ምዕራባውያን። ለማንኛውም ኢትዮጵያ ውስጥ ሕይወት ይቀጥላል። ድል ለኢትዮጵያ